ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ አስቀድሜ በጣም ይቅርታ እየጠየቅኩኝ ሰሞኑን በግል ጉዳይ ምክንያት ወደ ዩቲዩብ አልዘለኩኝም። በርካቶቻችሁም ጠፋህ፣ ወዴት ነህ፣ ኧረ ምንድን ነው የዋጠህ የሚሉ በርካታ ነገሮችን ስጽፉልኝ በቲክቶክም ዩቲዩብም ቆየ ቪዲዮ ላይ እየገባችሁ ስታስታውሱኝ ነበር። ለዚህ ደግሞ ላቅ ያለ ምስጋናዬን አስቀድሜ ላቀርብ እወዳለሁኝ። ዛሬም ተመችቶኝ አይደለም የመጣሁት፣ ከእናንተው በርካታ ጥያቄዎች ስጠየቅ ነበር እና አንድ ቪዲዮ ሰርቼ ያስቀመጥኩት ቪዲዮ ነበር። እሱን ለእናንተ ለመልቀቅ ነው የመጣሁት። እናንተን ሰላም ልበላችሁ በሚል ነው ይሄኛውን ድምፅ record አረኩኝ። ለመጀመሪያ ያህልም ወሎ ላይ በርካታ ጉዳቶች እየደረሱ ነው ያሉት። ወሎ ብቻ አይደለም፣ በመተከል ብንሄድ ወለጋ ላይ እጅግ አሰቃቂ ነገሮች እየተካሄዱ ነው ያሉት። አብዛኛውን ለመናገርም ቃላት በጣም ያጥራል፣ ለማስረዳትም ቃላት ያጥራል። እንደምታውቁት ሁላችሁም እያያችሁት ነው። የምር በጣም በርካታ የሚያስለቅሱ ነገሮች፣ በርካታ የሚያሳዝኑ ነገሮች እያየን ነው። በዚህ ላይ እኔም ወደፊት የምሰራበት ይሆናል። ይህን ነገር ግን ሁላችሁም ታሳቢ አድርጋችሁ በያላችሁበት ሁናችሁ ለወገኖቻችን ድምፅ ከመሆን ባሻገርም ያላችሁን መደጋገፍ፣ መረዳዳት ያስፈልገናል። የእኛ ቤተሰቦች ዛሬ ደህና መሆናቸውን እንዳታዩ። ይህ ነገር እየሰፋ ከሄደ በርካቶቻችንን ከምድረ ገጽ የሚያጠፋ እጅግ ዘግናኝ የሆነ በሰዎች ልጆች ላይ ሊታሰብ ሊደረግ አይደለም ሊሰማ የማይገባው እጅግ አጸያፊ አሳፋሪና ከሰውነት የወጣ ነገሮች እየተደረገ ነው ያለው። ለዚህ ደግሞ ሁላችንም አፍ ያለው በአፉ፣ ብር ያለው በብሩ፣ ጉልበት ያለው በጉልበቱ መተባበር መቻል አለብን። የእናት የአባቶቻችን የወንድም እህቶቻችን ለቅሶ ይብቃ ይብቃ። እጅግ እጅግ ከሚታሰበው በላይ ከትዕግስታችን በላይ ነገሮች እየሆኑ ነው ያለውና እባካችሁን ሁላችንም በዚሁ እንዲህ አይነት ድምፅ አሰምቼ መሄድ እፈልጋለሁኝ። በርካቶቻችሁ አንድ ጥያቄ በጣም ደጋግማችሁ ስትጠይቁኝ ነበር። እሱም ፎቶ እንዴት ነው የምትሰራው? Thumbnail ዩቲዩብ ላይ የምንለጥፈው በጣም ያምራል። እንዴት አድርገህ ነው ፎቶዎች የምታዘጋጀው? በውስጥ የምታውቁ ልጆች ደግሞ አንዳንድ ፎቶዎችን አዘጋጅቼ ስሰጣችሁ ያው በርካታ ነገር ትሉኛላችሁ። እንዴት ነው background ኡን እኛ ያልተነሳንበት ቦታ እንዴት አድርገህ ነው የምታስቀምጠን? ለምሳሌ ሰውን ብድግ አድርጎ መዝናኛ ቦታ ፈለገው ቦታ ላይ ለምሳሌ የተጠፋፋችኋቸው ጓደኞች ሊኖሩ ይችላሉ። የእነሱን ፎቶ ካገኛችሁ አሁን ተነስታችሁ እነሱ ጋር ጎን በጎን ሆናችሁ አንድ አይነት ቦታ ላይ ራሳችሁን ማስቀመጥ እና የተለያዩ በርካታ ነገሮች የሚሰጥ ነገር ነው ዛሬ የማካፍላችሁ። ይህን ነገር ደግሞ በርካቶቻችሁ ናችሁ የጠየቃችሁኝና ቪዲዮውን በተቻለኝ መጠን አጠር አድርጌ በስተመጨረሻ በርካታ ዩቲዩበሮች thumbnail ላይ ስትቸገሩ አይቻለሁኝ። እርግጥ ይህን application ብዙ ሰው አያውቀውም፣ አይጠቀምበትም። ዩቲዩብ ላይ እስካሁን app የሚያስተምሩ ልጆችም ሲያስተምሩት አይቼ አላቅም። የኔ ዘርፍም አይደለም እሱም፣ ግን ሰዎች የተሻለ ስራ እንዲሰሩ ስለምፈልግ ይህኛውን ዛሬ አስተምራችኋለሁ። ፎቶ ሲነሳ በርካታ በአንድ angle ብቻ የሚያዩት ሰዎች አሉ። ፎቶ ግን ለብዙ ነገር ይጠቅማል። ለመታወቂያም አሁን የተለያዩ መታወቂያ ለምሳሌ background ኡ ነጭ ወይም ደግሞ ሰማያዊ color ነው ብዙ ጊዜ የጉርድ ፎቶግራፍ background የሚያስፈልገው እና እናንተ ያላችሁበት አካባቢ ያ አይነት color የለም ወይም አበባ ወይ የተለያየ ከኋላ በርካታ color ያለው ቦታ ላይ ነው ያላችሁት እና የግድ እንዴት አድርገን background ኡን ከኋላ የነበር ነው ነጭ እናደርገዋለን፣ ፎቶአችንን ብቻ አውጥተን እንዴት አድርገን ነጭ ልናደርገው እንችላለን የሚለውን በደንብ ተንተኜ አካፍላችኋለሁ በዚህ መረጃ ላይ። ይህን application ወዳችሁትና ማውረድ ከፈለጋችሁ description ላይ link ኡን አስቀምጥላችኋለሁ ወይም ደግሞ አሁን በማሳያችሁ መንገድ ማውረድ አላችሁን። ያው ዛሬ መግቢያ ላይ እንደነገርኳችሁ እናንተው ጥያቄ መሰረት ልመልስ ነው የመጣውኝ። እናንተ የጠየቃችሁኝን ጥያቄ ለመመለስ ደግሞ የመጀመሪያው እርምጃ ወይም የመጀመሪያው ማድረግ ያለብን ነገር እኔም እናንተም Play Store ውስጥ መግባት ነው። እንደምታዩት የኔ Play Store እዚህ ነው ስልኬ ላይ ያለው። እናንተም አላችሁ ስልካችሁ ላይ Play Store አንዴ ጠቅ አርጋችሁ ነው መጀመሪያ ላይ የምትገቡት። ስትገቡም Play Store በዚህ መልክ ነው ውስጡ የሚመጣላችሁ። እዚህ ጋር ግን search የምታረጉት ነገር አለ። Search የምታረጉትም photo layers ብላችሁ ነው search የምታረጉት እዚህ ጋር።
እንደምታዩት እኔ photo layers ብዬ search ሳረግ ታዩት እንደሆነ ከታች search አርጌው ስለማቅ photo layers ብሎ ሙሉ መጥቶልኛል። እናንተም ጋር photo layers ብላችሁ ስትጀምሩ በዚህ መልክ ይመጣላችኋል ማለት ነው። የመጀመሪያው ማድረግ ያለባችሁ ነገር photo layers የሚለውን መንካት ነው። በዚህ መልክ ነው የሚመጣው። እኔ ጋር እንደምታዩት open ነው የሚለው፣ ስለምጠቀምበት application ኑን ወይም በሌላ ቋንቋ አውርጄው ስለማውቅ open የሚል ነገር ነው እኔ ጋር ያለው። እናንተ ጋር ግን እዚህ ውስጥ install የሚል ነው ያለውና install የሚለውን ነው የምትጫኑት። Install አድርጋችሁ እንደ ማንኛውም application ከከፈታችሁት በኋላ next የሚል ነገር አለው። እሱን ተጭናችሁ ወደ application ኑ መግባት ትችላላችሁ። ያን ያህል ብዙ process የሚጠይቅ አይደለም። እንደ ማንኛውም ቀላል ነው። Application ኑ ክፍት ነው የሚያደርግላችሁ። ሲከፍትላችሁም በዚህ መልክ ይመጣላችኋል። ውስጥ ላይ እንደምታዩት load photo የሚል እዚህ ጋር በቀይ ያከበብኩበት ጋር ይመጣላችኋል። ይሄ ነው application ናችን መጀመሪያ የሚሆነው። ለሁሉም ነገር ከጋላሪዎች ማንኛውንም አይነት ፎቶ ስናመጣ ይህኛውን ነው የምንጠቀመው። Load photo የሚለውን አንዴ ጫን ትላላችሁ። እኔ ለማስተማሪያ ብዬ እናንተን አሁን ልገባ ስል የተነሳሁት ፎቶ አለ። ይህ እንደምታዩት መጀመሪያ ግን ስትገቡ መቁረጥም ማስፋትም ትችላላችሁ። ለምሳሌ ከዚህ ፊቴን ብቻ ነው የፈለግኩት ብል እንዲህ ያርጋችሁ እንደምታዩት ከጎንም እንዲህ ያረጋችሁ ማስተካከል ቀስቶቹን እየተጫናችሁ ትችላላችሁ። እኔ ግን ለአሁን ሙሉን እናንተ ለማስተማር ስለሆነ ይሄኛው ትቼ ግማሹን ወደ ላይ ቆርጬ ይህንን እዚህ ጋር ከላይ ያለችዋን በደንብ እየተከታተላችሁኝ እዚች ጋር done የምትል በምልክት አለች። Done የምትለዋን አንዴ ጫን ስትሉት ራሱ የዚህን ያህል ይቆርጥላችኋል። ከዚህ በኋላ ደግሞ እዚህ ጋር የመቀስ ምልክት እታች ላይ አለች። እንደምታዩት ላክብብላችሁ በመቀስ ምልክቷ cut የምትላለች እሷን ነው የምትጫኑት። ይችኛዋን አንዴ ጫን ስትሏት በዚህ መልክ ፎቶዋችሁ ይመጣል። እዚህ ጋ ነው እንግዲህ አሁን በርካታ ስራዎችን የምንሰራው እዚህ ጋ ነው። ከዚህ እንደምታያቸው እታች ላይ auto፣ magic፣ manual፣ ripple፣ zoom የሚል ነገር ከታች ታያላችሁ እና እያንዳንዱ ነገር አሁን zoom ለምሳሌ zoom ን ነካ ብናረገው፣ zoom ን እዚህ ጋር ያለችዋን ነካ ብናረጋት፣ እንዲህ ነካ አድርገን እጃችንን screen ላይ ብናረግ እንደ ፍላጎቱ zoom ያደርግልናል፣ እንደ ፍላጎቱ ያሳንስልናል ማለት ነው። ሌላኛው ደግሞ እዚህ ጋር ያለው auto የሚል ነው። እዳር ላይ እንመለስና እዚህ auto የሚል አለ። መጀመሪያው ላይ auto ደግሞ አንድ አይነት የሆኑ ፎቶዎችን ለማቁረጫ ነው የሚያገለግለው። አንድ አይነት ለምሳሌ ጥቁር አለበት ቦታ ወይ ነጭ የሆነ ከኋላ background የሆነ ፎቶዎችን በአንዴ በቀላሉ፣ አሁን ይሄ እንትን ያለ ስለሆነ በአንዴ ላይ አይቆርጠውም። እንደምታዩት ይከፍለዋል። ነጯ ላይ ካረኳ ነጯን ብቻ። እንዲሁም ለዚህ እንደውም በደንብ እንደምታዩት background ኡ አንድ አይነት የሆነ ፎቶ ከጋላሪ ልመለስና ላምጣ፣ ይሄኛውን ላጥፋና እንደውም ፎቶ ከምናረግ ደግሞ በምስል በተለያዩ ምስሎችም እንዲገባችሁ ላሳያችሁ በሚል የኢትዮጵያን ባንዲራ አምጥቻለሁ። እንደምታዩት የኢትዮጵያ ባንዲራ አንድ አይነት ነው ከኋላ ያለው ምስል። ባንዲራዋ ብቻ ሶስቱ አረንጓዴ፣ ቢጫ፣ ቀይዋና ይችኛዋ እንጨቷ የተሰቀለችበት የተለየች ናትና እኒህን አንድ አይነት color ኦችን ባንዴ እንዴት ማጥፋት እችላለሁኝ? ቀላል ነው። ባንዴ ድርግም ነው የማደርገው። ይሄን ደግሞ auto የሚባለው እዚህ ጋር መጀመሪያ እያሳየኋችሁ ያለሁት ይሄ auto የሚለው በቀይ የተከበብኩበት ምልክት ነው ይህንን ሊሰራ የሚችለው። ስለዚህ አሁን manual ላይ ነው ያለው። ወደ auto አረገዋለሁ። Auto የሚለው በርቷል እንደምታዩት። ከዛ ይሄው እዚህ ጋር ታያችኋል፣ ክቡ አይደለ? እጄ የማንቀሳቀሳት እዚህ ጋር የምትንቀሳቀስ ምስል አለች። እሷን አንዴ ፈለገ ይህንኛውን አንድ አይነቱን ምስል ስለሆነ እንዲያጠፋልን የፈለግነው አንዴ ጫን ብለን በእጃችን ልቅቅ ስናደርገው በዚህ መልኩ የኢትዮጵያን ባንዲራ ብቻ ያስቀራል። እዚህ ጋር ሌሎች ምስሎች ካሉ እዳር ላይ አሁን ይችን አስቀርቷታል። እንዲህ አርጋችሁ አንዴ ጥፍት ታደርጋላችሁ። የእናንተም ፎቶ ቢሆን በዚህ መልኩ ፎቶ ብቻውን ይቆያል ማለት ነው። ፎቶ ብቻውን ከኋላ ያለ አንድ አይነት background ከሆነ ይቆያል። አሁን እኔ ደግሞ አስቸጋሪ አርጌ ራሴን የተነሳሁት ለእናንተ ለማስተማር እንዲመቸኝ ነው። የኔም ፎቶ ላምጣውና አብረን እንመልከት። ቅድም ያመጣሁትን የመጀመሪያውን ፎቶ ላምጣው፣ ከጋላሪው እያመጣውኝ ነው። ይህኛው አሁን አንድ አይነት background አይደለም። ይህንንም የፈለግኩት እናንተ እንድትማሩበት ነው፣ እንዲገባችሁ ነው። ስለዚህ ይህኛውን በምንድን ነው የምንቆርጠው ካል በዚህኛው ነው፣ manual በሚለው ነው የምንቆርጠው። ይቺኛዋ ቅድም auto ላይ ነበረች፣ አሁን manual የሚለው ላይ እዚች የምታዋት ላይ አርገን ነው በደንብ አርገን የምንቆርጠው። ምክንያቱም በዚህ መልክ ነው ሊቆረጥን የሚችለው፣ አንድ አይነት አይደለም። ከኋላ እንደምታዩት background ኡ እዚህ ጋር እንደምታዩት በጣም ብዙ አይነት color ነው ያለው። ብዙ አይነት color ኦች አሉ። ተኛ ብዬ ነው የተነሳሁት እና እኒህን ብዙዎቹን ማጥፋት የምንችለው ደግሞ ብቸኛው አማራጭ manual በሚለው ነው። Manual ኡን አንዴ ነካ ታረግን በኋላ ፎቶውን ማጉላት ማሳነስ እንችላለን። ለመቁረጥ ልቅም አድርገን ለመቁረጥ እንዲመቸን በዚህ መልኩ ጎራ እያረግን በአንድ በኩል ያለውን side በደንብ አድርገን እናጠፋዋለን። እንደምታዩት በትንሷ ቢሆንም በትንሷ በቀጭኗ ብታረጉት የተሻለ ነው። እኔ አሁን ማጥፋት ጀምሬያለሁኝ። በደንብ አድርጌ ጽድት አድርጌ እንዳጠፋው በጎን ይዤ ነው እንደዚህ እያጠፋሁት ያለሁት። ምክንያቱም ይሄ የሚጠቅመው ስታጎሉት ሁሉም ነገር ስለሚታያችሁ በቀላሉ ማጥፋት ትችላላችሁ። እንዲህ እያረጋችሁ መጀመሪያ ዙሪያውን የፎቶውን ዙሪያ ነው ማጥፋት ያለባችሁ። ምክንያቱም ይሄኛውን ጎላ አርጋችሁ ማጥፋት ስለምትችሉ ዙሪያ ዙሪያውን በዚህ መልክ እንዲህ አርጋችሁ ፎቶውን በቀላሉ እኔ ለእናንተ ለማስተማር ያህል ስለሆነ እንዲያፈጥነኝም ቪዲዮውን ብዙ ደቂቃ እንዳይሸፍን ከማለት አንጻር እንዲህ እያረጋችሁ በቀላሉ ፎቶውን ታወጣላችሁ። አንዴ እንዲገባችሁ እናም ሰዓት ላለመፍጀት እኔ ፈጠን ፈጠን ልበል። ይኸው በዚህ መልኩ ዙሪያውን ፎቶውን አንዴ ቅርጹን ካወጣችሁ በኋላ ማንኛውንም ሶስትም አራትም ፎቶ ውስጥ ይሁን የምትፈልጉትን ፎቶ ወይም ሶስቱን አራቱን የፈለጋችሁትን ፎቶ በዚህ መልክ ታወጣችሁ በኋላ እዚህ ጋር የምታዋት አለች። እንደምታዋት እዚህ ጋር 15 ቁጥር አሁን ትታያችኋለች ይመስለኛል። እዚህ ጋር ሸፈንኳ መሰል እዚህ 15 ቁጥር አለች ያለችው አሁን የመቁረጫዋ መጠኑ 15 ላይ ናት። እናንተ ወደ ፈለጎታችሁ መግፋት ትችላለች። እኔ አሁን ስንት ላይ አረኳት? እንደምታዩት ቁጥሯ ብታንስም ትታያችሁ ይሆናል። 35 ላይ አድርጌዋል። ይህ የሚጠቅመው ደግሞ ፎቶን ባንዴ ዙሪያውን ከቀረጽኩት በኋላ ግፍ አድርጎ ለማጥፋት ነው። ይህ እንደምታዩት አድጋለች። ስለተቀረጸ አያስቸግረኝም። እንዲህ እያረኩኝ ፎቶውን ይሄኛውን manual ላይ አርጌ እልም አርጌ በዚህ መልኩ background ኡን እያጠፋውኝ ነው ያለሁት። እንዲህም ካለ zoom ላይ እያረጋችሁ ፎቶ ለማንቀሳቀስ zoom ላይ ነካ ስታረጉት ወደ በየሁሉም አቅጣጫ ይመጣልና እንዲህ እያረጋችሁ በደንብ አርጋችሁ zoom ኡን ታጠፋላችሁ። በዚህ መልኩ ማንኛውንም ፎቶ ሶስትም አራትም ይሁን ፎቶ የምትፈልጓቸው ልትሰሯቸው ያሰባችሁትን እንዲህ አርጋችሁ ካጠፋችሁ በኋላ ፎቶ ብቻውን ይቀመጥላችኋል። ከዛ በኋላ የምታረጉት ነገር ቢሆን እዚህ ላይ done የምትል right ምልክት አለች። ቀስቷ የሚያሳያችሁ ቦታ ላይ እሷን ነው የምትነኩት። Done ትሉታላችሁ አንዴ። አሁንም ድጋሜ done የሚል እንደምታዩት እዛው ቦታ ላይ ተክቶ አምጥቶላችኋል። Done የሚለውንም አሁንም ድጋሜም እሱኑ ትጫናላችሁ። Done የምትሉትን ስትጫኑ በዚህ መልክ ይመጣላችኋል ማለት ነው። ሌላ ደግሞ እንዲገባችሁ አንድ የኑርን ፎቶ ላምጣና ልቁረጥ። ለእናንተ ባላሳያችሁም እኔ ምክንያቱም ቪዲዮ ይረዝማል፣ ግን ለማስተማሪያ እንዲመቸኝ background እንዴት እንደሚቀየር ሁሉ እንዲመቸኝ የኑርን አንድ ፎቶ አምጥቼ ከዚህ ልቁረጥ። ይሄኛውን ፎቶ የኑር ፎቶን በዚህ መልክ ጨርሻለሁ። Done የሚለውን ምልክት ላይ ያለውን መጫን እችላለሁ። Done ካልኩኝ በኋላ ቀጣዩ ደግሞ background ኦችን የተለያዩ ነገሮችን እንዴት እንደምንቀይር አብረን እንመልከት። አሁን background ኦችንና የተለያዩ ነገሮችን እንዴት እንደምንቀይር በደንብ ላሳያችሁ ነው የፈለግኩኝ። ከዚህ አሁን background የፈለጋችሁትን የምትፈልጉትን እናንተ background ከኋላ ይሄ ለፎቶአችን ያምራል፣ ኢማራ ህንፃ ነገሮች፣ የተለያዩ ፏፏቴዎች፣ የተለያዩ አበቦች ምናምን ሊሆን ይችላል። እኔ ግን እናንተን ለማስተማር ያህል ይህኛውን አመጣሁኝ። ይህኛውን በዚህ መልክ አምጥቻለሁ እዚህ ጋር። ከዛ በኋላ እነዛ የተቆረጡ ፎቶዎች እንደነገርኳችሁ ጋራሪ ነው ያሉት። እዚህ ጋር አሁን ሶስት ነገሮች አሉ እንደምታዩት፣ ከዚህ ማለፍ የለባችሁም። አሁን እዚህ ጋር background ፎቶ ይኸው አምጥተናል። Background ይኸው መጥቷል። እዚህ ጋር እንደምታዩትም background ብሎ ውስጥ ገብቷል። እዚህ ጋር ደግሞ add photo የሚሉ አሉ። እዚህ ጋር save የምትል ሶስት ምልክቶች አሉ። እኒህ ሶስቱ ወሳኝ ነገሮች ናቸው። አሁን እኒህን ነው በተርታ የምናየው። አሁን background አምጥቻለሁ በዚህ መልክ ተኛ ብዬ ስለሆነ የተነሳሁት እኔም ከዛ ጋር እንዲሄድ ሳራማ ቦታ አምጥቻለሁ ከኔ ፎቶ ጋር እንዲሄድና መሀል ላይ ያለችዋን ይቺን add የምትለዋን እዚህ ጋር የምታዩዋትን add የምትለዋን ነካ አረግና እንዲህ ይገባለሁኝ። ከዛ የኔም ፎቶ አመጣለሁ በዚህ እንዲህ ሳመጣ እንዲህ ይመጣልኛል። እዚህ ጋር done የምትል ምልክት አለች። እንደምታዩት እዚህ ጋር done የምትል ምልክት ስላለች ይችን ጫን ትላላችሁ አንዴ። ስለዚህ እኔ በዚህ መልክ ስለመጣ አሁን በዚህ በቀኝ በኩል ነው ማስቀመጥ የፈለኩት። ሳር በዛ ያለ ያለው በዚህ በኩል ስለሆነ እዛ ተኝቼ ስለሆነ የተነሳሁት እዚህም ተኛ አርጌ ራሴን መዝናኛ ቦታ ላይ አረኩት ማለት ነው። ስለዚህ ኑር ደግሞ ሌላ ቦታ ነው የተነሳው። እንዳያችሁት ቅድም ፎቶ ለማሳየት ሞክሬያለሁ። የተለየ ቦታ እሱ ሌላ ቦታ እኔ ሌላ ቦታ በአንድ ቦታ የተነሳን አስመስዬ ለማድረግ የኑር ፎቶ እዚህ የተቆረጠ የተዘጋጀው እዚህ ጋር አለ። የኛውን አንዴ ጫንለዋለሁ። እንዳያችሁት ቅድም እንዳሳየኋችሁ done የሚለውን አንዴ ጫንለዋለሁ። ኑርን አመጣሁት በዚህ መልክ ማለት ነው። እንደምታዩት ኑር መጣ በዚህ መልክ። ስለዚህ እያያችሁት ነው በደንብ አይደል? እኔና እሱ የተለያየ ቦታ ነው። አንድ ቦታ ላይ መዝናኛ ቦታ ራሳችንን አረግን ማለት ነው። ከዚህ ጋር ደግሞ ከታች አሉ አሁንም የምትሰሩባቸው እዚህ ጋር color የምትል ትታያችሁ እንደሆነ እንትኗ ያለችባት record ዷ የምቀርጽባት ያለችባት ማንቀሳቀሳት color የምትላለች። የኑር ፎቶ ላይ ነው ቀስቱ የሚያመለክተውና የኑርን ፎቶ color ማሳመርም የፈለግኩት ነገር ማድረግም እችላለሁ። እያያችሁት ከሆነ የኑርን ፎቶ እያንቀሳቀስኩት ነው፣ በ color እየተለያየ እያረኩት ነው። ማቅላት፣ ማጥቆር በቃ የፈለግኩትን አይነት color እንዲህ አድርጌ ከታችም እጅግ የሚደንቅ application ነው እያልኳችሁ መጀመሪያ ላይ ይሄንን ነው። እዩት። ፎቶ በፈለጋችሁት color ያደርግላችኋል እንደ ፍላጎታችሁ። የኑር አሁን እንዲህ አልነበረም ፎቶው አይደል? እኔ ወደ ፍላጎቴ አቅጣጫ እንዲያረኩኝ ማስተካከል፣ ፎቶዎቹን color ኦቹን ማስተካከል እንደ ፍላጎታችሁ color የሚለውን ነክታችሁ በዚህ መልኩ የኔ እንደምታዩት እያያችሁት ነው። ፎቶዎቹን በፈለጋችሁት color እንዲህ ማስተካከል ትችላላችሁ። የሚገርም application ናት። እዚሁ ላይ ይህን ከጨረሳችሁ በኋላም እንዴት ወደ YouTube background ኡም እንዴት አድርጋችሁ እንደምትሰሩም ደግሞ አሳያችኋለሁ። እዚህ ቦታ ላይ YouTube background መስራት አትችሉም። Application ውስጥ YouTube background ሌላ ቦታ ነው የምትሰሩት፣ አሳያችኋለሁ። ለምሳሌ background ኡን እንቀይርለት እስኪ። Background ኡን እንቀይር። እዚህ እንንካና background ነካ አድርገን እንቀይር። መሰረትን እናምጣት። መሰረትን ታውቋታላችሁ ብዙዎቻችሁ እና እሷ ለብቻዋ ነው የተነሳችሁ። አሁን መሰረት ጋር እንግዲህ እኔና ኑር እዚህ ነው እያያችሁት ነው። ፎቶዎቹን አነስ አነስ እንዲመሳሰሉልን አነስ አነስ ፎቶዎቹን ማድረግ አለብን። ለምን አብረን የተነሳን እንዲመስል እንዲህ አድርገን ልክ አብረን የተነሳን መስለን በዚህ መልክ ይሄኛውን እዚህ ጋር save የሚለውን ስናረግ ይወጣል ማለት ነው። እንዲገባችሁ የበለጠ ደግሞ save ላርገው፣ ምክንያቱም save ሲሆን ይገባችኋል እና save ላርገው ጋላሪ ላይ እንድታዩት፣ ፎቶውን በተግባር ጋላሪ ላይ እንድታዩት save የሚለውን ምልክት በዚህ መልክ ትጫናላችሁ። አሁን የስልካችን ጋላሪ ያለው እዚህ ጋር እንደምታዩት የኔ ስልክ ጋላሪ እዚህ ጋር ነው ያለው። እናንተም ስልካችሁ ጋላሪ ውስጥ ትገባላችሁ። Pattern ስላለው ነው የኔ። ይሄው እንደምታዩት በሚገርም ሁኔታ በማንኛውም አይነት አጋጣሚ እንዲያርጋችሁ የሚያምር ፎቶ መስራት ትችላላችሁ። ፈለጋችሁበት ቦታ፣ ፈለጋችሁት ሰው ጋር፣ የምትወዱት ሰው ጋር፣ ያሰባችሁት ጋር በሚገርም ሁኔታ በዚህ መልኩ ቁልጭ አድርጎ ገራሚ ፎቶዎችን መስራት ትችላላችሁን ማለት ነው። አሁን ደግሞ ወደ YouTube ተጠቃሚዎች ልናልፍ ነው። YouTube ተጠቃሚዎች ደግሞ background እንዴት ነው መስራት የምንችለው የሚሉ፣ በአንድ አይነት background ኦች እንዴት አድርገን መስራት እንችላለን ወደሚሉ ነገሮች ነው የምንሄደው። ያው ብዙ ጊዜ YouTube ተጠቃሚዎች PixelLab ይኖራቸዋል። PixelLab ለእናንተ እንደ ሌሎቹ የ application አወራረድ ምናምን ማስተማር አልፈልግም። PixelLab ሁሉም ሰው ይኖረዋል YouTuber ስትባሉና PixelLab ውስጥ ትገባላችሁ። ቅድም ባሳየኋችሁ መሰረት ፎቶአችሁን ቆርጣችሁ የምትፈልጓቸውን ፎቶዎች ጋላሪ ውስጥ ታስቀምጣላችሁ። ከዛ በኋላ ሶስት ነጠብጣቧን ነካ አርጋችሁ size የምትለዋን ጫን ብላችሁ size ኡ 1280 በ1280 ይሆናል ይላል። እዚህ ጋር እንደምታዩት ይሄ አይሆንም። YouTube thumbnail የሚል እዚህ ጋር ይታያችኋል። YouTube thumbnail የሚለውን አንዴ ነካ ስታደርጉት ለዩቲዩብ ይመጣላችኋል። ከዛ እዚህ ጋር add photo የሚል እዚህ ጋር ስለሚመጣ add photo የሚለውን ስትጫኑ እዚህ ጋር from gallery የሚለውን አንዴ ጫን ትላላችሁ። እነዛ የተቆረጡትን ፎቶዎች እዚህ ጋላሪ ላይ ታገኟቸዋላችሁ። ይኸው የኑር አለ፣ የኔ አለ፣ ቅድም ቆርጫቸዋለሁ፣ አሁንም አሉ። ስለዚህ የኑርና የኔን በዚህ መልክ ማምጣት እችላለሁኝ። እንደምታዩት አስራ 9 በ16 በ YouTube thumbnail ህግ ነው። ስለዚህ እንዲህ አድርጌ አመጣለሁ። የፈለገነውን አይነት ፎቶዎች ማምጣት እንችላለን ከጋላሪ ላይ። መጀመሪያ ቆርጠን ብቻ ማዘጋጀት ነው ያለብን። እኔም ይኸው እንዲህ አለ። የፈለጋችሁትን አብይንም ቢሆን፣ አሁን ዜናዎች ምናምን ስሰራ እና አብይን ምናምን አመጣለሁ እና አብይንም የፈለገውን ሰው ማምጣት ትችላላችሁ። እስኪ አብይን ላምጣው ለምሳሌ። አሁን add ብዬ ገብቼ እንደምታዩት አብይ እዚህ ጋር ይመጣል። ከአሁን በፊት ተቆርጠው የተቀመጡ ፎቶዎች ስለሆኑ የአብይን አንዴ ነካ ሳረገው በዚህ መልክ ይመጣል። እዚህ ጋር ታውቃላችሁ፣ right ምልክቷን ነካ ታረጋላችሁ። ብዙ እንትን አልልም። ስለዚህ በዚህ መልክ አብይ መጣ ማለት ነው። እንዲህ አርጋችሁ እንደ ፍላጎታችሁ እዚህ ጋር ስትገቡ ደግሞ ብዙ አይነት ምልክቶች አሉ። እዚህ ጋር ኮፒ የምትመስለዋን እዚህ ቀይ ያለችባትን እንደምታዩዋት record ማድረግባት ያለችባትን ነካ አርጋችሁ background የፈለጋችሁትን color ከዚህ ጋር መጨመር መቀነስ ትችላላችሁ። እንዲህ እያረጋችሁ ጽሁፎችንም የፈለጋችሁትን background የምትፈልጉትን እንደምታዩት color እየመረጣችሁ በፈለጋችሁት style ማድረግ ትችላላችሁ። ጽሁፎችንም እዚሁ ላይ መጻፍ ትችላላችሁ። እያያችሁት ነው እንዴት እንደምቀያየረው እኔ። ጽሁፎችንም የፈለጋችሁትን ጽሁፍ እንዲሁ ማስፈር ትችላላችሁ። እንዴት ነው የምንጽፈው ለምትሉ ለምታውቁ ታውቃላችሁ፣ ለማታውቁ ግን አንድ ያሳይቻቸው ጠቅለል አድርጌ ልውጣ። እዚህ ጋር add የምትለዋን ትነኩና text የምትለዋን ነካ ታደርጋላችሁ። Text የምትለዋን ነካ ታደርጋችሁ በኋላ እዚህ የእርሳስ ምልክት አለች። እሷን አንዴ ጫን ብላችሁ አሁንም የእርሳስ ምልክቷን ስትደግሙ በዚህ መልክ መጻፍ ትችላላችሁ። ለምሳሌ ምርጥ የፎቶ ማቀናበሪያ ብል ብዬ ጻፍኩኝ። እኔ ለእናንተ ለማሳየት ያህል ነው። በዚህ ይመጣላችኋል። እዚህ ጋር A የምትለዋ ምልክትን ነካ አርጋችሁ size የሚል ወደዚህ ሸርተት ስታደርጉ size የሚለውን ታገኛላችሁ። Size ኡን እንዲህ አርጋችሁ በዚህ መልክ መስራት ትችላላችሁ። ጽሁፎቹን 3D የተለያዩ ጽሁፎች ማድረግ ትችላላችሁ። ይኸው በዚህ መልክ አድርጌዋለሁ። አሁን እኔ ለእናንተ ለማሳየት ያህል ጽሁፎቹን እስኪ 3D ምናምን ብናረጋቸው ይኸው ጽሁፎቹ በሚያምር ሁኔታ እንዲህ ይሆናሉ። Size ኡ ተለቅ ካለባችሁ መለስ እንዲህ አርጋችሁ መለስ ታረጓቸዋላችሁ በምትፈልጉት ልክ። እኔ ከዳር እስከ ዳር እንዲመጡልኝ ስለምፈልግ እንዲህ ካረኩኝ በኋላ ለጽሁፉ background ከፈለጋችሁ ከእንትኑ ጋር እንዳይመሳሰል ለጽሁፉ background የምትፈልጉ ከሆነ እንደምታዩት T background የሚል T ወይም የምትል ምልክት እዚህ ጋር ትታያችኋለች። ይችን አንዴ ጠቅ ታረጉና ከኋላ የፈለጋችሁትን color ከነዚህ ከክቦቹ መርጣችሁ እኔ አሁን ይህንን ብፈልግ እንዲህ አርጌ ምርጥ background አውጥቼለት መስራት እችላለሁኝ። እንደምታዩት በሚገርም ሁኔታ የፈለግኩትን ነገር የጽሁፉን color ደግሞ ብዙ ገረፍ ገረፍ የማደርግላችሁ ታውቃላችሁ ብዬ ስለማስብ ነው። ይሄ አያቅታችሁም። ለብቻው ቆርጦ ፎቶ ማውጣቱ ነው እንጂ እንዲህ አይነቱ ነገር ስለማያቅታችሁ በሚል ነው። የጽሁፉን color በዚህ መልክ ወይም ሁለት አይነት ሶስት አይነትም እንደ ፍላጎቴ ማድረግ እችላለሁኝ። በዚህ መልክ አርጋችሁ ፎቶዎቹን ደግሞ ማሳመር ከፈለጋችሁ አሁንም እዚህ ጋር እንደምታዩት መሀል ላይ ምልክት አለች ከ A ጎን ያለችዋን ይችን ነካ አርጋችሁ አሁን አብይ ላይ ነው ቀስቱ የሚያመለክተው። እዚህ ጋር color filter የሚል አለ። ይሄን ነካ ስታረጉት እንዲህ እያረጋችሁ የዛ ቅድም ያሳየኋችሁንም እዚህ ጋር መስራት ትችላላችሁ። ይኸው አብይን እንዴት እንደሚያደርገው እያያችሁ ነው። በፈለግኩት color እዚህ ጋር ፎቶዎቹን ማቅላት ማጥቆር ትችላላችሁ። ይህ ነው የዛሬው ትምህርት። እርግጠኛ ሆኜ በርካታ ነገር እንዳስተማራችሁና ጥያቄዎቻችሁንም እንደመለስኩላችሁ አልጠራጠርም። ስለሰማችሁኝ እጅግ ነው የማመሰግነው። በሌላ ቪዲዮዎች እስከምንገናኝ ድረስ በያላችሁበት ሰላሙን ሁሉ ለእናንተ ተመኘው። ቸር ወሬ ያሰማን። ኢትዮጵያዊነት ይለምልም፣ ዘረኝነት ይውደም።